ዛሬ የተፈረመው የለገዳዲ ቁጥር 2 የከርሰ ምድር ውሃ ልማት ፕሮጀክት ለአዲስ አበባ በቀን 86,000 ሜትር ኪዩብ ውሃን ያበረክታል። የዚህ የፕሮጀክት ማስጀመሪያ ስምምነትንም የሲቪል ስራውን ከሚሰሩት ሀገር በቀሉ ኩባንያ አሰር ኮንስትራክሽንና የቻይናው CGCOC ጋር ስምምነት ተፈርሟል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በስምምነት ስነ ስርዓቱ ላይ ባደረጉት ንግግር ፕሮጀክቱ በአንድ ዓመት ተኩል እንደሚጠናቀቅ ተናግረዋል።
ወደ 86,000 ሜትር ኩቢክ በቀን ወደ 66% ከፍ ያደርገዋል ተብሎ ይታሰባል። የ2 ቢሊዮን ፕሮጀክት ነው። በአንድ ዓመት ተኩል ያልቃል ተብሎ ይታሰባል። እርግጠኛ ነኝ company ዎቹ ከዛ በፊትም ትጨርሳላችሁ።
2.4 ቢሊየን ብር በጀት የተያዘለት ፕሮጀክቱ የ20 ጥልቅ ጉድጓድ ቁፋሮ፣ የውሃ ማስተላለፊያ መስመር ዝርጋታን ጨምሮ ሌሎች ስራዎች የሚከናወንበት ሲሆን የሚገኘውም በኦሮሚያ ክልል ሰንዳፋና ለገጣፎ ከተሞች ነው። የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ በስምምነት ስነ ስርዓቱ ላይ እንደተናገሩት ፕሮጀክቱ ሲጠናቀቅ የአዲስ አበባ ሁለት ክፍለ ከተሞችና ጉድጓዱ የሚቆፈርባቸው የኦሮሚያ ክልል ከተማ ነዋሪዎችም ሙሉ ተጠቃሚ ይሆናሉ።
ፕሮጀክቱ የተቆፈረበት ቦታ ወይም borehole ኦቹ የሚገኙበት totally ኦሮሚያ ውስጥ ነው። ሰንዳፋ፣ የተወሰነው ለገጣፎ ይገኛሉ። ስለዚህ የዛ አካባቢ ከተሞችም የገጠር ቀበሌዎችም ሙሉ በሙሉ ተጠቃሚ ነው የሚሆኑት። ይሄ የሰሜን አዲስ አበባንና የካ ክፍለ ከተማን፣ ሰሜን አዲስ አበባን በተወሰነ መልኩ፣ የካ sub-city ን ደግሞ አብዛኛውን የውሃ ችግር ይቀርፋል ብለን የቀረጽነው ፕሮጀክት ነው።
አዲሱ የከተማው አስተዳደር ኃላፊነት ሲረከብ 50% የነበረው የአዲስ አበባ የውሃ አቅርቦት ሽፋን በርካታ የጥልቅ ጉድጓዶች ቁፋሮ በማካሄድ በ7 ወር ውስጥ ሽፋኑን ወደ 62% ማሳደግ ተችሏል ያሉት ምክትል ከንቲባው የከተማዋን የውሃ አቅርቦት 100% ሊያደርሱ የሚችሉ ፕሮጀክቶች ጥናት መጠናቀቁን አመላክተዋል።
ዋናው ግን የውሃውን ችግር ለመፍታት የከተማውን ወደ 37 ቢሊዮን ፕሮጀክት ጥናት ጨርሰናል። አንደኛው የ10 ቢሊዮን ፕሮጀክቱን በቅርብ ጊዜ እንጀምራለን። የገርቢና የሲቢሎ የሚባለው ፕሮጀክት፣ እነዚህ ውሃዎች ለአዲስ አበባ ብቻ ሳይሆን ለኦሮሚያ ልዩ ዞን ከተሞችና ወረዳዎች ጭምር የተጠና ፕሮጀክት ስለሆነ አጠቃላይ በሚቀጥሉት 5 ዓመታት ወደ 90% ያደርሳል። ሁለቱም ፕሮጀክቶች ስንጨምር ደግሞ ከ100% በላይ እንሄዳለን።
የአዲስ አበባ ውሃና ፍሳሽ ባለስልጣንም በቀን 65,000 ሜትር ኪዩብ ውሃ መስጠት የሚችል የውሃ ፕሮጀክት ስራ ከግማሽ በላይ መጠናቀቁን ባመላከተበት የዋና ስራ አስኪያጁ ንግግር ፕሮጀክቱ በቀጣዩ ዓመት ሊጠናቀቅ እንደሚችል ፍንጭ ሰጥቷል።
የመጀመሪያው ፕሮጀክት sump ነው። 68,000 ሜትር ኪዩብ per day የሚሰጠው የሲቪል ስራው almost በመጠናቀቅ ላይ ነው የሚገኘው። Reservoir ም pipe ም on site ደርሷል። የ right of way ችግሩ almost ተጠናቋል። የሚቀረው የ electro mechanical ነው። የ electro mechanical almost manufacture order ተደርጓል። ስለዚህ የሚቀጥለው መስከረም መጨረሻ አካባቢ ፓምፖቹ on site ይደርሳሉ።
የአዲስ አበባን የውሃ አቅርቦት ጥያቄ ለመመለስ ትጋትና ቅልጥፍናን መሰረት ያደረጉ እርምጃዎችን እየወሰድኩ ነው ያለው የአዲስ አበባ ከተማ አስተዳደር የትኛውን ፕሮጀክት በጋራ ተጠቃሚነት መርህ ላይ ቆሞ በአዲስ አበባ ዙሪያ ላይ ያሉ የኦሮሚያ ክልል ከተሞችን የውሃ ችግር ለመፍታት በሚያስችል ስርዓት የሚመሩና የሚተገበሩ መሆናቸውንም አሳውቋል።